ምን ሆነሽ ነው? ምንድን ነው እንደዚህ የሚያስጮህሽ?
ጋሽዬ፣ እትዬ።
አንቺ ልጅ እየቃዠሽ ነው እንዴ? ማታም እኮ እንዲሁ ሲጮህ ነው ያደርሽው። የኔ እናት፣ ቆይ ምንድን ነው የሆንሽው?
በይ ተናገሪ። ምንድን ነው የሆንሽው? ምንድን ነው ያጋጠመሽ? ሰሞኑን በጣም የተለየ ባህሪ እያየንብሽ ነው።
ጋሽዬ፣ እንደዛ አይደለም።
አይኔን እያየሽ መልሽልኝ እባክሽ። ምንድን ነው የሆንሽው? ልረዳሽ እየሞከርኩ ነው።
ጋሽዬ፣ አንዴ ለብቻ የማወራ ነገር ነበር ከፈቀድክልኝ።
እንዴ ምን ሆነሻል? መጀመሪያ ተረጋጊ እሺ። ወደ ክፍልሽ ልውሰድሽና ከተረጋጋሽ በኋላ ሁለታችንም ታወሪናለሽ።
አይ ደህና ነኝ እኔ ጋሽዬ፣ ማውራት ፈልጌ ነው።
ስነግርሽ አትሰሚኝም እንዴ? መጀመሪያ ተረጋጊ እያልኩሽ ነው። ነይ አሁን ወደ ክፍልሽ ልውሰድሽ።
አይ ደህና ነኝ ጋሽዬ።
አይ እንግዲህ ቶሚ ተቆጣት እንጂ ዝም ብለህ ታያታለህ እንዴ? አሁን ወደ ክፍልሽ ልውሰድሽና ትንሽ ተረጋጊ። ነይ።
አይ፣ እኔ እኮ ደህና ነኝ።
መሲ፣ ሄለን እንዳለችሽ በኋላ እኔንም እሷንም ታናግሪናለሽ። አሁን ገብተሽ ተረጋጊና እረፊ። አይዞሽ እሺ፣ እረፊ ግቢና።
እንደዛ አይደለም፣ እኔ እኮ ደህና ነኝ።
ውይ የኔ እናት እየተንቀጠቀጠች እኮ ነው። ነይ በቃ ግቢ፣ ነይ ወደ ክፍልሽ ግቢ። በይ ተናገሪ። ምን አባሽ ልትይኝ ነበር? ይኸውልሽ ተናገሪ። ስሚ፣ ምን ልትይው እንደነበር በግልጽ ካልነገርሽኝ እዚህ ክፍል በሰላም አትወጪም። ጸጥ ነው የማደርግሽ።
ምንም ልለው አልነበርም። እናቴ ገንዘብ አስፈልጓት ስለነበር እሱ ልጠይቀው ነበር።
ኧረ እባክሽ ከመቼ ጀምሮ ነው ደግሞ ቶማስ ገንዘብ ከፋይ የሆነው? ስሚኝ፣ አንቺ የማትረቢ አታበሳጭኝ። ይኸውልሽ ለእናትሽ ትናንት ገንዘብ ልኬላታለሁ። በዚህ ፍጥነት ደግሞ ገንዘብ ሊቸግራት አይችልም።
እመኚኝ እትዬ፣ እውነቴን ነው። ገንዘብ ፈልጌ ነው።
ዝም በይ አትዋሽ እያልኩሽ ነው። ስሚኝ፣ እገልሻለሁ። ልትነግሪው ነበር አይደል? ተናገሪ። እውነቴን ነው፣ እየቀለድኩ አይደለም። እገልሻለሁ። ቆያቺ ምንም ነገር የሌላት ምስኪን እናትሽ አታሳዝንሽ? ወይስ ደግሞ ከእህትና ከወንድምሽ አንዳቸው እንዲጎዱ ትፈልጊያለሽ?
አይ አይ፣ እባክሽ እትዬ፣ እኔ ምንም አላየሁም። በቃ ምንም አልተፈጠረም። ለማንም ምንም አይደለም። በእውነት እትዬ፣ እነሱ ምንም እንዳይሆኑ በእናትሽ። በቃ ለማንም ምንም አይደለም። እኔ ምንም አላየሁም፣ አላየሁም፣ አልሰማሁም።
ማሬ፣ ምንድን ነው ልጅቷ አልተረጋጋችም እንዴ? ገብተሽ ቀረሽ። ትናችሁ
ማሬ በጣም ፈርታለች። ምን እንዳጋጠማት እስካሁን ድረስ ማወቅ አልቻልኩም። አይዞሽ።
አይ ጋሼ ደህና ነኝ፣ ተረጋግቻለሁ። በቃ እናንተ ሂዱ።
እንዴ እንዴት እንደዚህ ትያለሽ? እኔማ እዚህ አብሬሽ ነው የምቆየው። ልጄ ማለት እኮ ነሽ።
አይ አይ እትዬ፣ አሁን እኮ በጣም ደህና ነኝ። እናንተ ሂዱ፣ እኔ ትንሽ ልተኛ።
እሺ ካልሽ በቃ እረፍት አድርጊ። በቃ ቶሚ እንውጣ።
አይ አንቺ ሂጂ፣ ትንሽ እንድትረጋጋ አውርቻት ልምጣ እኔ።
ትንሽ ረፍት ታድርግ። ወይኔ ራሴ!
እንዴ ወይኔ ማሬ፣ እየነሰረሽ እኮ ነው። እንዳትወድቂ ደግ ያዥኝ። እኔ
ደህና ነኝ። ደግፈኝና እንሂድ።
እሺ።
አቺ ነይ ነይ እያልኩሻል እንዴ?
ምንድን ነው?
ጥጋብ መሆኑ ነው። ነይ እያልኩሻል እንዴ?
ልቀቀኝ! ምን አድርጌ ነው የምትለኝ? ልቀቀኝ!
ቆይ ልታልፊኝ ነበራ? ቆይ ስጠራሽ ለምንድን ነው የማትመጪው? ንቀት መሆኑ ነው።
ተወኝ በቃ አጨቅጭቀኝ። አልፈልግም ስትባል አይገባህም እንዴ?
ደረስ ብለሽ ከመጣሽማ ይብስብሻል። ቆይ እስቲ ዛሬ ማን አባሽ እንደሚያስጥልሽ እናይሻለን።
ልቀቀኝ! ልቀቀኝ! ልቀቀኝ!
እማይ! እናናይ! እናናይ! እማዬ! እናናይ! እማዬ!
አይ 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 አይ፣ ወገቤ ተንጫጫ እኮ። ማን ነው ደግሞ አሁን የሚደውለው?
እማዬ! እማ!
ውይ መሰረቴ፣ አንቺ ነሽ እንዴ?
እማዬ፣ እማዬ ድረሽልኝ፣ ሊገሉኝ ነው። እማዬ! Hello! እማዬ ድረሽልኝ! እማዬ ድረሽልኝ፣ ሊገሉኝ ነው። እማዬ ምንድን ነው? ሊገሉኝ ነው። እማዬ ማን ነው? እናቴ እባክሽ እንሂድ፣ ተከትለው እንዳይደርሱብኝ።
እየተከተሉኝ ነው? እነማን ናቸው? ምን አድርገሻቸው ነው?
በሰላም መንገድ ላይ የተራመድን ከሰው ደረሰብኝ።
አወይ እድሌ፣ አወይ እድሌ፣ የፈራሁት ደረሰ። አይ መከራዬ።
ከዛ እየታገልን እየታገልን ከላይ የፈጠነ የሚመጣ መኪና መጥቶ ገጨን።
ወይ ባዛኝቷ፣ ምነው ፈጣሪ፣ ምነው እንደው ምነው እንደው ዝክርህን እንኳን አላጓደልኩ፣ ከደጅህ አልጎደልኩ፣ እንደምን አደረግኩ? ምን በደልኩ የኔ ጌታ?
ኧረ እናቴ እንሂድ እባክሽ እንዳይደርሱብን።
እንዴ ቆይ እስኪ እንደው ደም በደም ሆነሻል እኮ፣ ነስር በነስር ሆነሻል። እስኪ ቆይ።
እማዬ ተይው እሱን፣ እንሂድ፣ እየመጡ ነው። ከደረሱ ይገሉናል። ደግሞ የሞተ ይመስለኛል። እባክሽ እንሂድ፣ በጣም ፈርቻለሁ።
አወይ ጉዴ፣ አወይ እድሌ፣ አወይ እድሌ። ኧረ ምኑን ተሻለኝ። እንደ በምን ቀን አገኙብኝ። እንደ የፈራሁት ደረሰ። አይ እንደው ምን ይሻላል?
ኧረ እማዋ እንሂድ እባክሽ፣ ከመጡ ይደርሱብናል። እማዬ እንሂድ።
በቃ እንግዲህ አንቺ ግቢና እቃሽን ምናምን ሸካክፊ፣ እኔ ወንድምሽን ደግሞ ልፈልገው እንዳይገሉብኝ።
አይ እማዬ እንደውልለታለን። እኔ ምኑን ከምኑ ላደርገው ነው? እባክሽን እንሂድ እማዬ።
ዝም ብለሽ ሂጂ። ይኸው ማንም ቢመጣ በሩን እንዳትከፍቺ፣ ከውስጥ ሽጉር አድርገሽ እቃውን ሰብስቢ። እኔ ወንድምሽን ፈልጌ ይዤ ልምጣ። በይ ሂጂ እስቲ ሂጂ ሂጂ። የኔ ልጅ። አወይ እድሌ፣ አወይ አይ እንደው ምን ይሻለኛል?
ነይ እስቲ። ምንድን ነው? እየታመምሽ እኮ ነው። እንዴ፣ ምን እየሆንሽብኝ ነው? ይሄ ነስር ደግሞ ትቶሽ አልነበረም እንዴ? ምንድን ነው የተፈጠረው? ቆይ ለምንድን ነው ለሰው በዚህ ደረጃ የምትጨነቂው? እየታመምሽ እኮ ነው።
ተው እንጂ ቶምዬ፣ እንደዛ አይባልም። ልጅቷ አታሳዝንም እንዴ? እኔ ያው የተለመደ በሽታ ስለሆነ ምንም አልሆንም። እቺ ምስኪን ልጅ እየተሰቃየች እኮ ነው።
ተይ፣ የተለመደ እስቲ እንዳልሰማሽ። ደህና ሆነሽ አልነበረም እንዴ? ደግሞ እኮ ለስንቱ ነገር አስበሽ ትችይዋለሽ። አንዳንዴ እድሎችን ለእኔም ስጭኝ፣ እኔ እንድፈታቸው።
ውዴ፣ ምንም ነገር እኔ ማድረግ ካልቻልኩና ከአቅሜ በላይ ከሆነ ብቻ ነው አንተ ጋር መድረስ ያለበት።
አይታወቅሽም እንዴ? ኃላፊነት በሙሉ እኮ አንቺ ላይ ነው ያለው። ስለ ልጆች ተጨንቀሽ፣ ስለማታውቂው ሰው ተጨንቀሽ፣ አንዳንዴ ደግሞ እኔ እንዳግዝሽ አድርጊ።
እረፍ። እኔ እንድከፋ አታድርገኝ። እኔ ላንተ ምንም እሆናለሁ፣ ምንም። አንተ ብቻ ደስተኛና ስኬታማ ሆነልኝ።
ቆይ አንቺን ግን ምን አይነት ቃል ነው የሚገልጽሽ?
አንተም ለእኔ መልአክ ነህ ውድ ባሌ።
ተይ እባክሽ አታካብጂው። እኔ ገና ለአንቺ ገና ብዙ ብዙ ነገር እሆናለሁ። እኔ ምልሽ አሁን የመሲን ነገር ምን እናድርገው? እኔ እኮ ካወቅኳት ጀምሮ እንደ ሰሞኑ ሆና አይቻት አላቅም። ምንድን ነው ምን ብናደርግ ነው የሚሻለው?
እሱ ለእኔ ተወሽ። ደግሞ እኮ የኔ ቆንጆ ስታሳዝን፣ ሌሊት ሌሊት በእንቅልፏ ስትራመድ መጠርጠር ነበረብኝ።
ምን? ቆይ ምን እያልሽ ነው? ሌሊት ሌሊት መራመድ?
አዎ ውዴ፣ ሰሞኑ ሌሊት ሌሊት በእንቅልፍ ልቧ ስትራመድ ነው የምታድረው። በቃ እንደ እብድ ነው የሚያደርጋት። ያው አንተ እንዳትጨነቅ ብዬ ነው ያልነገርኩህ።
እንዴ እንዴት እንደዚህ አይነት ነገር ሲፈጠር ዝም ትያለሽ? እንዴት አትነግሪኝም?
አንተ እኮ ስራ ይበዛብሃል። እንዴት ይሄ እንደ ትልቅ ነገር እነግርሃለሁ?
ይሄ ቀላል ነገር አይደለም። ቢሆንም እስቲ ቶሎ ላናግራትና መሆን ያለበት ነገር ይደረግ።
አይ ይሄ ቆይ እንጂ ትንሽ ረፍት ታድርግ፣ በኋላ ሁለታችን እናናግራታለን። ና።
ቆይ ማሬ፣ እጅሽ ላይ ደግሞ የምን ጓንት ነው ያደረግሽው?
አይ እንትን ነው፣ ያው ቅድም ወደ አንተ ከመምጣቴ በፊት እኮ እቃ ምናምን እያስተካከልኩ ነበር።
እንዴ መሲ እያለች?
አይ ማደርገው ነገር ስላልነበረ ትንሽ ልንቀሳቀስ ስራ ልስራ ብዬ ነው። በዛ ላይ ደግሞ መሲ ሰሞኑን ጥሩ ስሜት ላይ ስላልሆነች ትንሽ ላግዛት ብዬ ነው።
ምን ይሻልሻል የኔ ልዩ ሴት? በጣም ነው እሺ የምወድሽ።
እኔም እወዳለሁ፣ አከብራለሁ የኔ ባል።
Hello hello፣ አቤት አቤት። ምን አልከኝ? እንደዚህማ ጉዳይ አያደርገኝም። ፋይሎቹ በሙሉ እኮ እሱ እጁ ላይ ነው ያሉት። ያወቀው ትልቅ ነገር ስላለ ወደ ቤት እንዲመጣ ተነጋግረን ነበር። እሺ በቃ በቃ በቃ፣ እሺ መጣሁ መጣሁ።
ውዴ ምንድን ነው የተፈጠረው? ፊትህ እኮ ደህና አይደለም።
ሄሉዬ በፍጥነት መሄድ አለብኝ። አንድ የስራ ባልደረባዬ ጠፍቷል። ዛሬ ለእኔ ትልቅ ቀን ነው ብዬ አስቤ ነበር።
ወይኔ በቃ እሺ፣ ለመረጋጋት ሞክር። እሺ ምን ማድረግ እንዳለብህ ታውቃለህ አይደል? ተረጋጋ።
እሺ በቃ ቶሎ መድረስ አለብኝ።
እሺ በቃ ሂድ።
እሺ
ሂድ፣ አፍጥነው። አንተ ጅል መቼም ቢሆን እኔን መቅደም አትችልም። መቼም። የት ናችሁ? የት ነው የወሰዳችሁት?
የተለመደው ቦታ።
ማንም ያየ ሰው የለም አይደል?
የለም።
ጥሩ መጣ። በቃ ከትንሽ ደቂቃ በኋላ እመጣለሁ። አዘጋጁት። አንቺም ቢሆን ከዛሬ አታልፊ፣ እመጣልሻለሁ።
ኑኑዬ።
እናቴ አንቺ ነሽ እንዴ?
አሁን ነይ ክፈች። ቆይ ክፈች።
ናኔ ምን እየተፈጠረ ነው? ምን ሆናችኋል? ለምንድን ነው የማትነግሩኝ?
ቆይ ቆይ ኑኑዬ።
ወንድሜ።
እህት አለም ምን ሆነሻል? ምንድን ነው የምትነፋረቂው? ተናገሪ እንጂ።
ና ግባ፣ ና ግባ፣ መኩዬ ግባ፣ እስኪ ሂድ ግባ፣ ና ግባ።
ወንድሜ።
እህት አለም ምን ሆነሻል? ምንድን ነው የምትነፋረቂው? ተናገሪ እንጂ።
ወንድሜ።
ዝም ብለሽ አትነፋረቂብኝ። ትናገሪ እንደው ተናገሪ። ናኔ ወይ አንቺ ንገሪ፣ ምንድን ነው የተፈጠረው?
እቃውን ሁሉ ሸካክፈሽ ጨረሽ? በይ እንግዲህ ቶሎ ቶሎ በሉ እንሂድ፣ ውጡ።
አሃ እናንተ ሰዎች ምን ሆናችኋል? ስለምን ዕቃ መሸከፍ ነው የምታወሩት? ጤናም የላችሁ እንዴ?
መኩዬ ይሄን ቀየ ለቀን መውጣት አለብን። ምንም ሰዓት የለንም። ቶሎ ቶሎ በሉ።
አሃ ቀየውን ለቀን አዝመራውን ትተን እንዲህ በድንገት እናንተ ሰዎች ምን ሆናችኋል? ናኔ ምንድን ነው የተፈጠረው? ንገሪኝ።
መኩዬ እህትህ ተማዩ ሰው ጋር ተጣልታለች።
እና ብትጣላስ ምን ይሆን? ጠብ እንደው ያደግንበት ነው።
አይ ይሄስ እንደ ወትሮ ጠብ አይደለም፣ ለየት ያለ ነው። ከባድ ነው ችግሩ መኩዬ።
ጠብ እንደው ጠብ ነው። ይሄ ምኑ ነው የሚለየው?
ታገሩ ገዢ ተቀዩ አስተዳዳሪ ተባንተ ጊዜ ልጅ ጋር ነው የተጣላችሁ። እሱ እንደውን አያችሁኝ ልግደላችሁ ነው።
የሆነ እንደውስ አንቺ ቀዥቃዣ ከየትኛው ጋር ነው? ከትንሹ ነው ከትልቁ?
ከካሳሁን ጋር።
አሃ እና ምን ያንቀጠቅጥሻል?
ወንድሜ ካሳሁን የሞተ መሰለኝ።
ኧረ እመዋ
ጓዴን አታረጊው። ምን ሆኖ ነው የሚሞት? ጠዋት አብሮኝ አልነበር እንዴ?
እኔ ምንም አላረኩትም። ራሱ ነው።
ራሱ ምን ሆኖ በምን ሞት?
እጄን ይዞ እየታገለኝ ነበር። ከዛ በቃ።
አትተሳሰሪብኝ፣ ንገሪኝ። ውሸት ነው በይ።
ውሸት አይደለም፣ ሞቷል።
ኧረ ወይኔ! አንቺም ብሎ የተማረ አንቺም ብሎ አዋቂ ብለሽ ብለሽ እናትሽን መቀበር ያሳጣሻት። ለነገሩ አንቺ ምን ታረጊ? እና ነይ ናት ነይ ውጭ ትናዘዣታለሽ።
ኧረ መዋ ከሩቅ እየመጡ ነው።
አሁን መግቢያሽ ነው ያለው።
ምን ሆነሃል መኩ? እህትህ እኮ ነኝ።
እሱም አብሮ አደግ ወንድሜ ክንዴ ነው። እንዴት አይነት ጭካኔ ነው በአንቺ አቅም የሰው ነፍስ ማጥፋት!
እባክህ እባክህ መኩዬ እባክህ ተው መኩዬ፣ እንዲህማ አታደርገኝም፣ እንዲህ አታዋርደኝም። እባክህ የኔ ልጅ እባክህን አንገትህን መጠበቅ ሲገባ፣ ኧረ እባክህ መኩዬ እባክህ እባክህ እባክህ።
ተይና እናያት፣ ደግፊያት። ይሄ በሰማይም በምድርም ያስቀጣል።
እሱ መች ጠፋኝ። ይልቁንስ ሳይቀድሙን እንቅደም። ልጄን የእኔ ማረፊያዬን እንዳይነጥቁኝ እባክህ ይዘህልኝ ውጣ እባክህ እባክህ መኩዬ እባክህ።
አንቺማ ነሽ የልብ ልብ እየሰጠሻት።
ተው እባክህ ልጅ አፈር ስሆን አፈር ስሆን እባክህ ነፍሳችሁ ሲትረፍልኝ እባካችሁ አምልጡልኝ። ደግሞ ልጅ የአይን ማረፊያ እንደሆነች እያወቅህ ሁሉም ሰው አይኑ እንደሚጥልባት እያወቅህ እባክህ ልጄ እባክህ።
ለእኔ ነግራኝ እኔ ልኩን አልሰጠውም ነበረ። ሴት አይደለች አርፋ አትቀመጥም።
አሀ ገባኝ። ያናደደ የጓደኛ ጉዳት ሳይሆን የእኔ ሴቷ ማሸነፍ ነው።
እንዳላጋጭሽ አንቺ።
ኧረ እናንተ ግትሮች፣ ኧረ እባካችሁ ተው እንዴ! ወጥተን ነፍሳችንን እናትርፍ። ኧረ እባካችሁ እባካችሁ ተለመኑኝ። በቃ እናንተ ሩጡ፣ እኔ እዚህ ሆኜ ላዘናጋቸው። ሂዱ እስቲ አምልጡልኝ።
ምን ማለት ነው? አይሆንም። የመጣው ይምጣ፣ የሆነው ይሁን። ወንድ ልጅ ፈርቶ አይሸሽም።
አንተ ጅል፣ ወንድነት በዚህ አይደለም። እሺ እናቴ ተነሽ እንሂድ።
ወይኔ መኳንንት፣ በሉ እንወጡ። አንቺ አሳሳች፣ እናንተ የምትደርሱበት አድርሼ እመለሳለሁ እንጂማ እኔ ፈርቻ አልሸሽም።
በሉ በሉ ሩጡ። እኔ እዛ ስትደርሱ የምትደውሉበትን ቁጥር እሰጣችኋለሁ። ሂዱ ሂዱ፣ ውጡ።
እንዴ እማዬ፣ አንቺስ? ቆይ
እኔ ችግር የለውም። እኔ እነሱን ላዘናጋ፣ እናንተ አምልጡልኝ፣ ነፍሳችሁን አትርፉልኝ። እባካችሁ ሂዱ ሂዱ እስቲ።
አይ አይሆንም እናቴ፣ ይገሉሻል። ተይ እንደዛ እንዳታደርጊ። ከሄድንም አብረን ነው የምንሄደው። ያለዛ ያ ሰይጣን ሰውዬ መጥቶ እዚሁ ይገለናል።
አሁን ናኔ መሄዳችን ካልቀረ አንቺን ለማን ጥለን እንሄዳለን? ነይ አብረን እንውጣ።
አይሆንም። እናንተ ቶሎ ብላችሁ አምልጡ። እኔ ለያዛችሁ ላዘናጋቸው።
ምን ማለትሽ ነው? እኛ ያለ አንቺ ማን አለን? አንቺን ቢገሉሽ ማንን ብለን እንኖራለን?
አዎ እናቴ፣ ያለ አንቺ ወዴትም አንሄድም። እዚሁ አብረን እናልቃለን እንጂ።
አይሆንም ብያለሁ። አይሆንም። በቃ እኔ ትንሽ ላዘናጋቸው።
አይሆንም ካልሽ እኔም አይሆንም። እምቢ ካልሽኝ እዚሁ ደም እንፋሰሳለን።
ወይ መከራዬ! በሉሽ እንግዲህ ሂዱ፣ በጓሮ ሂዱ። እኔ እከተላችኋለሁ። ሂዱ በሉ ሂዱ፣ እስቲ ቶሎ በሉ። እስቲ በሉ ፍጠን፣ ቶሎ ሂዱ እስቲ። በጓሮ መጣሁ እኔ በጓሮ መጣሁ።
ኤልሹ የመጣሽ?
አዎ እያየሽኝ አይደል እንዴ?
በይ ገብተሽ ታጠቢና ምግብ ብይ።
አይ አልበላም።
ኤልሹዬ ማሬ እስካሁን እንዳኮረፍሽ ነው እንዴ?
ውይ ማሚን ጭቅጭቅሽ እንዳትጀምሪ።
ኤልሹዬ ታውቂያለሽ፣ እኔ እኮ በጣም ስለምወድሽ ነው ወንድሞችሽ ጋር አብረሽ እንድትሄጂ ያላደረግኩሽ። ከእኔ ከራቅሽ ላብድ ነው የምደርሰው። አንቺ እኮ ሁሉ ነገሬ ነሽ።
ገባኝ ማም። ዛሬ ብቻ ለማጋነን ከ100 ጊዜ በላይ እንዳግመሽ የነገርሽኝ።
ተይ ማሬ፣ እኔ ላይ እንደዚህ አትሁኝ። እናትሽ በጣም ታዝንብሻለች።
እሺ አልኩሽ እኮ ማም። ቆይ መሴት አለች የምናገረው ነገር እንዳለ ዳግማ ስትነግረኝ ነበር።
ማለት ምንድን ነው ደግሞ የምታወሩት?
እሱ ለአንቺ አስፈላጊ ነገር አይደለም።
ስሚ ማሬ፣ ነይ እስኪ አንዴ እዚህ ተቀመጪ። ነይ።
ልገባ ልታጠብ እኮ ነው።
አይ እሱ ቀስ ብሎ ይደርሳል። እና አንዴ የምነግርሽ ነገር ስላለ ነው፣ አስፈላጊ ነገር ነው። እባክሽ የምልሽን ሰምተሽ እሺ ብለሽ ነይ። ደግሞ የምነግርሽ አንድ surprise አለኝ።
የቀለድሽብኝ አይደለም?
እንዴ ከመቼ ወዲህ ነው ደግሞ አንቺ ላይ መቀለድ የጀመርኩት?
እሺ ምንድን ነው surprise ኡ?
ወንድሞችሽ ቀጣይ ሳምንት ይመለሳሉ።
Mom፣ እኔ እኮ አላምንሽም። ወይኔ ደስ ሲል።
አሁን ደግሞ የምነግርሽን ነገር በደንብ ስሚ እሺ?
እሺ ማሚ፣ በጣም እኮ ደስ ስላለኝ ነው። አሁን በደንብ ነው የምሰማሽ። ምንድን ነው ንገሪኝ።
ስሚኝ፣ መሲ ታማለች። አባትሽ ደግሞ ከእሷ ራቁ እያለን ነበር።
Mom ከልብሽ ነው? ምን ሆና ነው? ምን ሆና ነው ያመማት?
ያመማት ነገር ምንም አልታወቅም። እኔና አባትሽ ግን ከምናየው ነገር ስንረዳ እያበደች ነው። በቃ የምትለውን ነገር የምትናገረውን ነገር አታውቅም። ትጮኻለች። ኩሽና ሄደሽ ብታይ እቃዎችን ሁሉ ስብርብር አድርጋቸዋለች።
ወይኔ ቆንጆ ስታሳዝን። ቆይ ምንድን ነው ያጋጠማት?
አዎ ማሬ፣ በጣም ታሳዝናለች። እኔ ደግሞ እንዴት እንደምወዳት ታውቂያለሽ?
እንዴ ይሄማ ሁሉም የሚያውቀው ነገር አይደል እንዴ?
እኮ የኔ ልጅ ምን ማድረግ ይቻላል? በኋላ ከአባትሽ ጋር ሐኪሞች እንዳያት እናደርጋለን። በጣም ነበር የተናደድኩት።
ለምን ማም? ሌላ ማላውቀው የተፈጠረ ነገር አለ?
ተይው፣ ተራ ነገር ነው። ምንም ብትታመም ከእሷ ዓይን አልጠብቅም። ባይወልዳትም እኮ አባቷ ማለት ነው። እንዴት ይሄ ከጭንቅላቷ ይጠፋል?
ምንድን ነው እሱ ማም? ንገሪኝ።
እሺ ልጄ፣ ይሄ ነገር ግን በእኔና ባንቺ ይቅር እሺ። ለማንም ምንም ነገር እንዳተነፍሽ ቃል ግቢልኝ።
ቃል ገባልሻለሁ ማም፣ ንገሪኝ። እሺ።
አባትሽ
አባቢ ምን?
አባትሽ እንደማይወደኝና ጭራሽ ደግሞ በተደጋጋሚ ሊገለኝ እንደሚፈልግ ይባስ ብላ እሷን።
ማም ስለምንድን ነው የምታወሪው? ሰናይ አባቢ ነው እያወራሽ ያለሽው? እቺ ከሃዲ ቆይ እገላታለሁ።
ይሄ ማሬ ምን መሆንሽ ነው? ተረጋጊ እንጂ። እንዴ እሷ እኮ ስለታመመች ነው። እንዲህ ስለሆንሽ ደግሞ ምንም ነገር አታመጪው። ደግሞ ለማንም ምንም እንዳትይ ቃል ገብተሽልኛል አይደል?
እኔ ይህንን ማመን አልችልም። እና እንደዚህ ስታደርግ ዝም አልሻት?
ምን እላታለሁ ልጄ? ስለታመመች ነው ተረጃት።
አይ እንግዲህ ማም፣ አንቺም ደግነትሽን በልክ አድርጊው። እንዴት እንደዚህ አይነት ነገር ስለ አባቢ እያወራሽ ስለታመመች ነው ትይኛለሽ? እውነት ማም፣ እኔ ግን እገላታለሁ።
በቃ ተረጋጊ ማሬ። ደግሞ ቃል ገብተሽልኛል። እኔም እኮ ውስጤ ቅጥል ብሏል፣ ግን ደግሞ አንዳንዴ ያጋጥማል።
እቺ ባለጌ አስመሳይ።
ዋናው ቁም ነገር እሱ አይደለም እንጂ።
እና ቆይ ሌላው ነገር ምንድን ነው? ከዚህም በላይ የከፋ ነገር አለ?
እንደዛ ማለት አይደለም። ይኸውልሽ አሁን ትልቁ ነገር በጣም የመወዳት አብሮ አደግ ጓደኛዬ ልጇ ሞታባታለች እና ልቤ በጣም ነው የተሰበረው። አሁን እሷ ጋር ደርሼ እመጣለሁ። እሺ። ስለዚህ መሲ ምንም ነገር ልታወራሽ ብትፈልግ እንዳታዋሪያት እሺ። ልትጎዳሽ ትችላለች። ምንም ነገር ተናድሽ እንዳትመልሽላት። እኔ ስመጣ እያንዳንዱ ነገር ትነግረኛለሽ።
እውነት እማዬ፣ ጭንቅላቷን ብዬ ነው የሚገላግላት። አጠገቤ እንድትደርስብኝ አልፈልግም።
ተይ እንጂ ማሬ፣ ታማ እኮ ነው። አታሳዝንሽም እንዴ? ደግሞ ተናዳዩ ነገር እንዳታደርግሽ እራስሽን ጠብቂ እሺ። ባይሆን ስታወራሽ ምንም ነገር እንዳትመልሽላት፣ ተናዳዩ ነገር እንዳታደርግሽ።
ማም፣ እኔ አጠገቤ ትመጣ አልታገሳትም።
አንቺ ልጅ ላትሁኚ እንዴ! ምን እየሆንሽ ነው? መስዬ እኮ በጣም ጥሩ ልጅ ናት። ስላማማት ነው እንደዚህ የምትሆነው።
ወይኔ ማም፣ እሺ እሺ፣ በቃ እንደፈለግሽ።
ጎበዝ ማሬ፣ በቃ እኔ ደርሼ ልምጣ። አሁን ክፍልሽ ግቢ እንዳትወጪ እሺ።
ምንም ነገር በቃ አይፈጠርም እንጂ።
ጎበዝ ልጅ ደግሞ ጠንካራ ሴት ነገሮችን ራሱ ማድረግ እየቻለሽ ለሌላ ሰው አትናገርም። እሺ?
ገባኝ። በቃ ማም፣ ለአባቢ ምንም ነገር አልነግረውም። እኔም እኮ ልጁ ነኝ። ስታስቢ በማይረባ ነገር እንዲበሳጭ የምፈልግ ይመስልሻል?
በጣም ጎበዝ ልጅ። Bye bye።
Bye mom። ወይኔ እቺ ውሻ እገላታለሁ።
ቶሎ ሂዱ። ቀስ ቀስ በይ እስኪ እስቲ ቀስ ቀስ በይ እስኪ።
ኑ እንጂ ቶሎ ቶሎ ጀንበር ሳትጠልቅብን እንድረስ።
በእጅ እንግዲህ።
ኡፍ ደከመኝ ወንድሜ፣ ከዚህ በላይ አልችልም። እማዬም ደክሟታል። ትንሽ አረፍ እንበል።
ኧረ እኔ እንኳን ደህና ነኝ። ባይሆን እንግዲህ ከደከመሽ አንቺ አረፍ በይ።
ይሄው አሁን እንደው እናኔን ሳይደክማት አንቺን ደክሞሽ ነው። ልፍስፍስ በይኔ ጠንከር በይና አንድ ደህና ቦታ ስናገኝ እዚያ እናርፋለን። ነይ በይ።
ወይ ወንድሜ ደግሞ።
ነይ እህት አለም፣ ትንሽ አዝግመን እናርፋለን። ይሄ ለማረፍ ጥሩ አይደለም።
ተዋት እባክህ፣ ትንሽ ትንሽ ትረፍ እስኪ።
እኔ መቼ አትረፍ አልኩኝ? እንደው እንዲህ ስንሄድ አንድ መንገደኛ ቢያገኘን አቅጣጫ ይጠቁምብናል ብዬ እንጂ። እንደው እናኔ ግን እንዲህ ሄደን ሄደን ማረፊያችን የት ነው?
ያችን የመሰለች ደግ ወዳጅ እያለችን ይልቁንስ አሁን ቶሎ ቶሎ ብለን ይህን ቀይ ለቀን እንውጣ።
እንዴ እናቴ፣ መቼም እኛ ሁላችንም እህት ያለችበት ቤት እንገባለን አትይኝም?
አይ አይ፣ እንደዛም አይሆንም። እንዴት ሆኖ
እና ሌላ ምን መሄጃ አለን?
ተይ እንጂ ይሄ ሁሉ ሰው።
ግድ የለም። እንዴት ያለች ደግ ወዳጅ መሰለቻችሁ።
ቢሆንም እናቴ የከተማ ሰው እኛ አካባቢ እንዳለ ሰው አያስብም።
በሉ አሁን ዝም ብለን ቶሎ ቶሎ እንሂድ። ከግማሽ በኋላ ደግሞ መኪና እንይዛለን።
እሺ በቃ እንሂድ።
ምንም ነገር እንዳትናገሩ፣ ዝም ብላችሁ ተጓዙ። አዎ ዝም ብላችሁ እንዳትፈሩ።
አይ ዝም ብላችሁ ይሄ ደግሞ ምን ያመጣል?
እንዴት ዋላችሁ? ሰላም ናችሁ ወይ?
እግዚአብሔር ይመስገን።
በዚህ ሰዓት ወዴት ነው እየተመራራችሁ የምትሄዱ?
አይ እንደው ትንሽ ጥሪ ነገር አለችብን።
ሁሉም ተሰብስቦ የሚሄድበት ጥሪ ምን አይነት ጥሪ ነው? ደግሞስ ከጓዳ አትውጣ የምትያት ልጅ ዛሬ ላይ በአደባባይ ይዘሻት መዞርሽ ምን ይባላል?
አሁንማ ወንድሟም እኔም አብረናት አለን።
ደግሞ ተደብቃ አበባ መስላ አድጋለች። መቼም ከዚህ በኋላ ለእኛ ናት።
ምን አይነት ንቀትና ድፍረት ነው? በል ምን አይነት ንግግር ነው የምትናገረው? ወንድሟ እያለ ታንጋጥባታለህ።
ምን ልታመጣ?
ወይኔ መኳንንት! አታመልጠኝ፣ አሳይሃለሁ።
ቦርሳውን ይዤ አምጪልኝ። እንደው ልብ አትገዛም። እንደው ሁሌ ጊዜ እንደው ቱግ ቱግ እንደው እስቲ ሂድ እባክህ፣ እንደው ሽልክ ብለህ እንዳንሄድ።
እሱ ነው?
አዎ እሱ ነው።
ቶሎ በል ልብሱን ፍታለሁ።
አንቺ አስመሳይ ተኩላ!
ዝም በል እባክህ አፍህን ዝጋ።
ወንድሜን ጓደኛዬን ተጫወትሽበት አይደል? እንዴት ነው እንደዚህ አስመሳይ ሆንሽው? እመኚ፣ ለዛሬ ብተርፊም እውነቱ መውጣቱ አይቀርም።
የምን እውነት? ምንድን ነው እውነት?
እሱ እንደናንተ አይነት ጅሎች የሚጠቀሙበት ቃል ነው። እሺ
ትሰሚያለሽ? እንደዚህ በሰው ነፍስ እየቀለድሽ አትኑሪ። እውነቱ ይወጣል፣ ትጋለጫታለሽ።
ይህን የማይረባ ተረትና ምሳሌ ነው እንደዛ። ይልቅ ለመትረፍ አንድና አንድ ምርጫ ብቻ ነው ያለ። ተግባባን?
ኧረ እባክሽ ምንድን ነው እሱ?
የተገኙትን ህፃናቶች በሙሉ ያሉበትን ትነግረኛለህ።
የእኔ ትልቁ ስህተት ምን እንደሆነ ልንገርሽ። ወዲያው መረጃውን እንዳገኘው ለባልሽ መንገር ነበረብኝ። በአካል እስከማገኘው መጠበቅ አልነበረብኝ።
ሰምቶ ቢሆንማ እሱንም ልገላግለው ነበር። ይልቅ የጠየቅኩህን ጥያቄ በቀጥታ መልስልኝ።
አላደርገውም። የእኔ ነፍስ አንድ ነው፣ ህፃናቱ ግን ብዙ ናቸው። በሙያዬ እንዳንቺ ያለ ብዙ ሰው አውቃለሁ። ብነግርሽም ባልነግርሽም አልተርፍም።
በቃ የመጨረሻ ውሳኔ ይሄ ነው።
ሰውዬ አስብበትና እውነቱን ተናገር። ራስህን ነፃ ብታወጣ አይሻልም?
ታውቃለህ፣ አንተ ብትሆን ነግሬህ ከማርከኝም ትምረኛለህ፣ አለያ ደግሞ ያበቃልኛል።
ምን ማለት ነው? እሷስ?
ነገርኩ፣ እንደሷ ያለ ሴት ብዙ አውቃለሁ። አንቺ መሰሪ፣ ወንድሜ ትክክለኛ ማንነትሽን ያወቀ ቀን በራሱ እጅ ጸጥ ነው የሚያደርግሽ።
እሱ እናያለን። ጅል። ቶሎ በል አጽዳው።
በጣም ይገርማል። በአንዴ ነው እንደ መጽሐፍ ያነበብሽ አይደል?
እባክህ አርፈህ ስራህን ስራ፣ ወሬ አታብዛ። አሁኑኑ ያሉበትን ቦታ ፈላልግና ድረስበት። Hello፣ ለማንሳት እኮ በጣም ዘገየህብኝ። እንዴት ሆንክ በፈጣሪ?
እስካሁን ሊገኝ አልቻለም። በጣም ግራ ተጋብተናል።
አይ በጣም ያሳዝናል ውዴ። ራስህን እየጠበቅሽ አንተን ደግሞ የሆነ ነገር እንዳያደርጉብኝ።
አታስቢ፣ እኔ ምንም አልሆንም። በቃ በኋላ ወደ ቤት ስመለስ እናወራለን።
እሺ ውዴ፣ በድጋሚ ራስህን ጠብቅ እሺ።
ኤልሽ መጥተሻል እንዴ? ስትገቢ ድምፅ ስላልሰማሁ ነው መጥቻ ያላየሁሽ።
ፈጣሪ ሆይ ትዕግስቱን ስጠኝ።
አትመልሽልኝም? ዞረሽም አላየሽኝም። ቆይ አሞሻል እንዴ?
ደህና ነኝ፣ አታስቢ።
እንዴት አታስቢ ትይኛለሽ? እንደዚህ ስትሆኝ እኮ የመጀመሪያሽ ነው። ቆይ ከሰው ጋር ተጣልተሻል?
አይ አልጣለውም። መሲ እባክሽ ዝም ማለት ትችያለሽ?
አይ ለዛሬ ዝም ማለት አልችልም። እባክሽን ብዙ ማወቅ ያሉብሽ ነገሮች አሉ፣ በጣም ብዙ።
ስሚ መሲ፣ እኔ ምንም ነገር ማወቅ አልፈልግም፣ ምንም ነገር። ስለዚህ እባክሽ ተሽሜ ትችያለሽ?
እንዴ ኤልሹ ምን ሆነሽ ነው? መሲ እኮ ነኝ። አንቺ አኩራፊ፣ ሳላውቅ አስቀየምኩሽ እንዴ? እባክሽን ፊት አትንሺ፣ አውሪኝ እንጂ ኤልሹ፣ ማንም እንደሌለኝ እያወቅሽ።
ተይኝ እባክሽ ወደዛ። እዚያ አትነፋረቂብኝ። እዛ ጓደኛሽና ደረጃሽን ላይ። አንቺ እኮ አንድ ተራ የቤት ሰራተኛ ነሽ።
ኤልሹ ምን ሆነሻል? ጋሼ ቢሰማ ምን ይልሻል? አንቺ እኮ መጥፎ ልጅ አይደለሽም እንዴ። ቆይ ለምንድን ነው እንደዚህ የተቀየርሽብኝ? በእርግጥ ልክ ነሽ። እኔ አንድ ተራ የቤታችሁ ሰራተኛ ነኝ።
እሺ እሺ፣ በቃ አታላክሽብኝ። አሁን date ላይ ስለሆንኩኝ ልነግሪኝ ያሰብሽውን ነገር ዘግየት አድርጊው።
አይ አይ፣ ዛሬውን ነው መሆን ያለበት። በጣም ፈርቻለሁ። በጣም ልታዳምጭኝ ይገባል።
ኡፍ። እሺ ቶሎ በቀጥይ፣ እየሰማሁሽ ነው።
እሺ ቁጭ በይና ሰው ሳይመጣ ቶሎ ልንገርሽ።
ለምን ሰው እንዳይመጣ ፈለግሽ? የምትፈሪው ነገር አለብሽ?
አይ እንደዛ አይደለም። እኔ ለአባትሽ ፈርቼ ነው።
ገባኝ። ቀጥይ፣ እያዳመጥኩሽ ነው።
ምኑን የገባሽ ኤልሹ? አንቺም ታውቂያለሽ እንዴ? ይኸውልሽ የምነግርሽ ነገር ቀላል አይደለም እና አባትሽን ከመጠበቅ ውጪ ለማንም ምንም እንደማትናገሪ ቃል ግቢልኝ።
ምንም የምገባልሽ ቃል የለም። በይ ቶሎ ተናገሪ።
ልክ ነሽ። ቃል መግባት አይጠበቅብሽ። እኔ አንቺን በደንብ ነው ማምንሽ። ለማንም ምንም እንደማትይ ያውቃለሁ።
ቆይ ለምን አትናገሪም? ምድር ዳዳሩ የምትሄጂው?
እንዴት ብዬ እኮ እንደምነግርሽ ግራ ገብቶኝ ነው። የገዛ እናትሽን ለአንቺ ማማት። እሺ አማራጭ የለኝም።
ቀጥ እየጠበኩሽ ነው።
ስሚኝ፣ ምን መሰለሽ፣ እናትሽ ወይዘሮ ሄለን አባትሽን ልትገለው ትፈልጋለች እና በተደጋጋሚ የግድያ ሙከራ አድርጋበት እንደ አጋጣሚ ሆኖ አልተሳካላትም። ይገባኛል፣ እናቴ ስለሆነች ይሄን ነገር አታምኘኝም። ግን ኤልሹ እውነቴን ነው። በእውነት በጣም ስለጨነቀኝ አማራጭ አጥቼ ነው የምነግርሽ።
ኧረ እንደዛ ነው። ሌላስ?
ሌላው እንዴት ብዬ ልንገርሽ፣ እትዬ እዚህ ቤት ውስጥ በተደጋጋሚ ከአንድ ሰው ጋር ማንም በሌለበት የመጣች ጋሼ ላይ ትማግጥበታለች። አውቃለሁ ይሄ ላንቺ ከባድ ነው።
አንቺ ስድ! እንዴ ብትደፊው እናቴ እንደዚህ የምትናገሪያት? ቢገባሽ እኮ የምታኖርሽ እናቴ ናት። መሲ ለይቶልሻል። አብደሻል መሲ። መሲ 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 ተጎዳሽ እንዴ? መሲ ንቂ እንጂ መሲ መሲ አይሆንም። መሲ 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 ተጎዳሽ እንዴ? መሲ ንቂ ያለሁኝ መሲ መሲ እንደዚህ አይነት ቀልድ እንዳትቀልጂ መሲ መሲ ንቂ። አይሆንም አይሆንም ንቂ አይሆንም። መሲ አምላኬ አይሆንም። መሲ መሲ አይሆንም አይሆንም መሲ አይሆንም። አምላኬ ምንድን ነው ያደረግኩት? ምንድን ነው ያደረግኩት? መሲ መሲ ምንድን ነው ያደረግኩሽ?
እንዴ ማሪ፣ ምንድን ነው የሆንሽው? ለምንድን ነው መሬት ላይ የተቀመጥሽው? ቆይ መሲ ምን አድርጋሽ ነው?
ሞተች። ገደልኳት መሲ።
ምን ማለት ነው ገደልኳት ማለት? ምንድን ነው ያለው? መሲ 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 መሲ፣ ቆይ ምንድን ነው የሆነችው?
እውነት እኔ ሆን ብዬ ያደረኩት ነገር አይደለም። አጋጣሚ የተፈጠረ ነገር ነው።
በቃ እሺ ተረጋጊ። ሂጂ ወደ ክፍልሽ ግቢ። አፍጥኚ ግቢ።
ሞታለች፣ ሞታለች። ፈጣሪ
ማሪ ሁሉንም ታዩ፣ ተረጋጊ እያልኩሽ ነው። በቃ ሁሉን ነገር በእኔ ጣዩ። እኔ ለአንቺ ለልጄ ስል ማላደርገው ነገር የለም። አሁን ሂጂ ወደ ክፍልሽ ግቢ።
ምን ልታደርጊ ነው? ወዲህ ነው።
እረፊ ያልኩሽ አንቺ ልጅ። በቃ ተረጋጊ። ሂጂ ወደ ውስጥ ግቢ። ሂጂ። እሺ ተንቀሳቀሽ። አንቺን ለማስወገድ ለእኔ በጣም ጥሩ አጋጣሚ ነው።
እትዬ አግዥኝ።
አረ ላግዝሽ?
ራሴ።
ልርዳሽ?